Ayer Tube, your favorite channel. Please subscribe and share like. Thank you.
ሄዶ እኔ ብቻ ነኝ አውደልዳይ። ስራ እኮ ሄዶ ነው የለም።
ነፃነት እያበደች ነዋ። ነፃነት በላይሽ ላይ እየበነነች ነው።
አይ እንዴ ይሄ እኮ ስላወራሽ እኮ አይደለም፣ ቤት ያለኝን ጋሽዬ ጌታዬ ስለምን ያውቃል። የውጭ ነው ያይ የውጭንማ ከናሆምዬ ጋር የምንሻገራለን ዝም ብለን በወሬ ከሆነ።
ኧረ ቤታዮ።
በኢየሱስ።
አንተ ይሄ ከመነጽሩ አልፎ ነው የሰማሁት።
ከናሆምዬ ጋር ያለን ነገር ነው። ወይኔ record እንዳያደርጉኝ አምላኬ። አንተማ አንደኛ ዩቲዩብ ላይ ነው አቀነባብረህ ራስህን አጥፍተህ።
ኧረ እኔ ማውቀው ታሪክ የለም። እኔ እዚሁ ነኝ።
ስሚ ጃኒ፣ አይ ተይው በቃ ማርዬ ደግሞ
አውሪ፣ ማርያምን አውሪ፣ ችግር የለውም።
ኧረ አንቺማ ደስ ይልሻል። አይ ጃኒዬ እንዴ።
ጃኒ ፍቅረኛ አላት እኮ አለሽ አይደል ጃኒ?
አዎ አለ። ግን ከእንትን ነው የምንለው አለች እኮ፣ ለሰርጌ ጊዜ ነው እንትን የምንለው።
Tap tap
ሲጀመር ሚዲያ ላይ እንዳታወጪ ፍቅረኛ ካለ።
እንደ ብትሞቺ የምናውቀው ከሆነ ራሱ
ጌታ ኢየሱስ ምስክሬ ባይዘው የምሬ ነው።
የለም እያልሽ አይ ጃኒ እንኳን በዚች ነገር ጎበዝ ናት።
በፍጹም በፍጹም በፍጹም። ኧረ መጥፎ ነው።
ስማኝ ናሆም ፎንቴ። ናሆም ፎንቴ፣ ጃኒማ በጣም ጎበዝ ናት። አላየህም እንዴ? አላየህም እንዴ? ወንድምና እህት እያለች ተጫውታብን። እሷስ ጎበዝ ናት፣ ምክር አያስፈልጋትም። ለእኛ ምከረን እንጂ እኛ ለማናውቀው። እሷማ አየን እኮ አየን።
አሁን አስረዳት፣ አስረዳት፣ ራስህ አስረዳት።
አየን እንጂ ናሆምዬ ወንድም እየተባለ አየን እንጂ ወንድም ነው እየተባለ
ወንድምና እህትማ ነበረ እኮ።
አየን እንጂ።
ነበረ፣ አስረዳት።
ነበር፣ ወንድምና እህት ነበር እኮ። የሆነ አንዳንዴ ግን መላመድ የሆነ እንትን ይፈጥራልና
አንዳንዴ ግን መላመድ
ነው ያ።
Okay።
ሌላ ነገር አለ።
እሺ ታኩር ነው በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ታኩር አይደለም። በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ።
ወንድሟ ነው። ኧረ ወንድሞቿን ባሏ አድርጋችሁ አጨረሱትኝ። ወንድሟ ነው ታኩር። በስመ አብ ምን ሆናችሁ ነው እንዴ? ወዲህ ነው ወዲህ ነው። አዶናይ ነው። አይ ነው አዶናይ አይደለም። አዶናይ ሌላ ነገር ነው።
አዶናይ ለምንድን ነው እኔ ጋር የምጽፉት? አይደለም comment ነው።
እኔ አዶናይ ሞሉትኝ አዶናይ ነው ብለው። ኧረ አዶናይ አይደለም። አዶናይ የሆነች ነገር አንድ ቀን ተናግሮ viral ወጥቷል። ስለ ጨብጠው አውርቶ viral ይወጣበታል ነው። አዶናይ አይደለም guys፣ ሌላ ነው፣ ሌላ ሰው ነው። ነው ይሄ ነው አሁን ከ3 ቀን በኋላ ነው የሚገባት። መቼስ አልገባም።
ባክሽ ገብቶኛል። ምን አንቺ ቆይ ምን አታይ እንጂ እኔ እንዴ ተይ እንጂ ድንጋይ በስትሮ የመጠጥኩ አራዳ እኮ ነኝ። ተይ እንጂ እኔ
ምን የመጣትኩኝ እ
ድንጋይ በስትሮ።
ድንጋይ በስሮ የመጣት።
ጣዕሙ እንዴት ነው?
ድንጋይ በስሮ ደስ ይላል። አንተ ጭራሽ ድንጋይ በስሮ ወይ መከራ። የት አለ ጃኒ?
እርድና።
ወይ ጉድ! እኔማ ያው ያየሁትን ላውራ ብዬ ነው እንጂ እንዲህ አይወራም እኮ። Tap tap አድርጉ ውዶቼ፣ tap tap አድርጉ። ወሬውን ትታችሁ።
ኧረ እኔ ራሴ ሽርጤን ላምጣት። ቆይ ላምጣት።
ወይ ዘንድሮ የዘንድሮ ልጅ እኮ ከባድ ነው። ዘንድሮ ልጅ ከባድ እኮ ነው። ደስ ይላል ግን ፍቅረኛ ሁሉ ነገር ደስ ይላል። እንዴ ዘንድሮ እናቴ ገና ግማሽ ፊቱን ስታሳዩት ሙሉ ፊቱን አውጥተው ይዘውት ሄደዋል። የዘንድሮ ሴቶች ይዘውት ሄደዋል ማለት ነው። እንዳታሳይ ጃንዬ ግማሽ
የሰው ባል ነው። አንቺ እንደዚህ ያገጥምሽ ያውቃል እንዴ? ባልሽ ምናምን ሰው ቀምቶሽ ያውቃል?
ወይ ውዴ፣ ኧረ እኔ ላፍ ነው የማደርግ። እኔ እኮ ስራዬ ላፍ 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 ከስር ላፍ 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 አደርጋለሁ። ግን ለሌሎቹ ነው
ቆይ ግን እውነት እኔ የማይደበራችሁ ከሆነ አንድ ጥያቄ ልጠይቃችሁማ።
ጠይቀው ይሻላል። ድንጋይ በስትሮ የመጠጠው ነው ነው ቀለብለብ ሲል ጃኒ ቀለብለብ ሲል እሱ እንደውም record ያድርጉት አበባ አድርገው።
ናሆሜና።
ስሚ ናሆም ገና አንድ ይንቀለቀል የለ ላፍ አድርጎ record አድርጎ ይልቀቁት። ናሆም ይቀጥላል። አዎ።
እሺ።
ጥያቄ ሊጠይቀን ነው። አንደኛ አንተ ነህ፣ ሁለተኛ ጃኒ፣ ሶስተኛ እኔ። ጥያቄ ሊጠይቀን ነው።
እሺ ጠይቀን እስኪ።
አይ ቆይ ለሴቶቹ ነው። ቁም ነገር ቁም ነገር።
ናሆምዬ ይሳተፍበት። እሺ አብረን ቀጥል፣ ጠይቀን።
እንትን የሆነ ጓደኛ ሴት ልጅ ስትይዝ ማለት ነው ሌላኛው አብራት ያለችዋ ትመቃኝበታለች best የምትባለው ይባላል። እውነት ነው እሱ ነገር?
አሁን ፎንቲ
አሁን ይሄ ምን ይሄ አሁን ጥያቄ
ነው ፎንቲ የሚባል level 25 ላይ።
ቆይ፣ አይ ገና እኮ ነው፣ ወደ ጥያቄው ልገባልሽ እኮ ነው እኮ።
እሺ።
እሺ መልሽለት እስኪ አንቺ።
ወይ አልጨረሰም። ጨርስ።
አይ መልሽልኝና ሄድልሻለሁ። ቆይ።
ጨርስ ጨርስ እ
ቆይ መልሽልኝና ሄድልሻለሁ። ከዛ በኋላ
ምንድን ነው ያልከው?
Okay በቃ ቆይ፣ መጨረስ አልፈለገም ሀሳቡን። እኔ ይሄንን ተናግሬ ከዛ ይጨርሳል። እንትን ምንድነው አንድ ሴት ልጅ ጓደኛ ስትል ትመቀኝባታለች ነዋ ፍቅረኛ ስትይዝ።
እንዴ ምቀኞች አሉ እንዴ ደግሞ እርስ በርስ?
አንድ የሆነ ሁለት አይነት ሴት አሉ። ሁለት አይነት ሴት አሉ። ምንም የማይመስላቸው አሉ፣ የሚመስላቸውም ደግሞ አሉ። አውቀው ከዛ ሰው እነሱ single ከሆኑ ማንም ካልፈለጋቸው ወይም ማንም የሚጠብሳቸው ከሌለ እሷን ለማለያየት እንደሷ ለማድረግ ይህን ተይው ይቅርብሽ ምናምን እያሉ አለ አይደል ወሬ እያለቀለቁ የሚያለያዩ ደንበኛ ደንበኛ ሴቶች አሉ። አንደኛ
አሉ እንዴ አብዛኞቹ።
አይ አብዛኞቹ አብዛኛው ምንም
ጥሩ ጓደኛ by the way ፍቅረኛ ስትይዝ ምናምን ሴት ልጅ እንደው ጥሩ ጓደኛ ከገጠማት ጥሩ ነው። ሲጀመር ሴት ልጅ ሴትና ሴት አብረው ጓደኛ ለመሆን ራሱ ከባድ ነው።
ካልገጠማት
ምክንያቱም ኧረ ምቀኛሞች ናቸው።
ስማ፣
እኔ በህይወቴ እግዚአብሔር
ቆይ ጃኒ ታውራ። ደርሶብሃል እንዴ? ደርሶብሃል እንዴ?
እኔ ጌታን አልደረሰ፣ ግን በጣም ብዙ የማውቃቸው ሰዎች አሉ። በጣም ብዙ ጃኒ ከጃኒ ጀምሬ
ማለት ጃኒ ምቀኛ ናት እንዴ?
ሴትና ሴት ጓደኛ no ሴት ጓደኛ ምናምን።
ፍቅረኛም ስትይዝ እንትን ስትባል የሚመቀኙባት አሉ አይቻለሁ። ባይኔ በብረቱ እያልክ ነው። Okay ገባኝ።
አረ አላልኩም እንደዛ።
ታዲያ ምንድን ነው ያልኩት?
እቺ ከየት ነው የመጣችብን? በእናትህ።
ጃኒ አላልኩም እንዴ?
እኔ ያልኩት የማውቃቸው ጓደኞቼ ጃኒ ምንም ስለማውቃት ጓደኛዬ ስለሆነች በሴት ጓደኛውን ጃኒ የላትም ይቀኑባታል።
ይቀኑባታል እያልክ ነው። እኮ እና እኔ ምን አልኩኝ ታዲያ? እንዴ ገበየው አንድ አይነት ወሬ እኮ ነው ያወራነው። እንደ አንድ አይነት ወሬ እኮ ነው ያወራነው። በቃ ያልክ በአጭሩ
በአይኔ አረጋግጫለሁ ምናምን አላልኩም።
አትበል ግን በቃ ያረጋገጥከውና ያወራኸው ዝም ብለህ አትቀባጠር። አንተ
እኔ አላልኩም።
ጃኒ ጓደኞች አሏት፣ ግን ጓደኞቿ ይመቀኙባታል። እኔ አውቃለሁ ነው በቃ ገባኝ። ጃኒዬ ደግሞ ሂጂበት ማርያም መልሽ አለ እንዴ ምቀኛ አለ?
አብዛኛው ሴቶች ብዙ ሴቶች በዚህ ሰዓት በተለይ ሴት ጓደኛ የላቸውም። ምክንያቱም ስጠይቃቸው ጌታን የእውነቴን ነው። በእውነት እኔ በጣም ብዙ በማውቀው ሰው ደረጃ ነው የምነግራችሁ።
በጃኒ
እና በጃኒም በሌላም ሰው በማውቀው ደረጃ ብዙ ሰው ሴት ጓደኛ የለኝም ነው የሚሉት ሴቶቹ ራሱ። ጌታን ለምን ስላ በቃ ወይ ምቀኞች ናቸው ወይ እንደዚህ ወይ እንደዚህ። በጣም ነው የሚገርመኝ።
እውነትህን ነው። እውነት ምን አሁን አፍን አስያዘ ታዲያ አንተ? እኛማ አፋችንና ላስያዘ የተመቀኝ
አፌንማ ለምዶብኝ እኮ ነው እንደዚህ ወሬ ለምዶብኝ።
ደግሞ ስማ እንዴት እንደሚሉ ታውቃለህ? ከዛስ ደግሞ ከኋላ ሄደው ፍቅረኛቸው ሽጉር ያደርጋሉ። ወይ ጉድ!
እንደዛ ለምንድን ነው የሚያደርጉት ግን ቤታዩ? እግዚአብሔር
ግን እንደ ወንድ ልጅ እኮ ወንድ ልጅ መድኃኒዓለም ገር እኮ ነው።
ይዞ
ወንድ የማነ ወንድና ወንድ እርስ በርስ no ወንድና ወንድ እርስ በርስ friendship ላይ ጌታ ምስክሬ ወንድ ልጅ ማለት ነው ብዙ ጊዜ ማለት ነው የጓደኛው ሚስት ምናምን አይመኝም ብዙ ጊዜ።
ስማ ስማ፣ ስለ ወንዶች ደግሞ እናውራ። እናውራ፣ ስለ ወንዶች እናውራ፣ ልንገርህ። ይኸውልህ
አረ ወንድ ልጅ እንደዚህ አይመኝም።
አዳምጠኝ፣ ቆይ አዳምጠኝ፣ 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 አዳምጠኝ።
አንዳንድ ወንዶች
ስማኝ፣ ሁለት አይነት ወንዶች አሉ። አሁን ለምሳሌ አንተና አሌክስ ጓደኛሞች ብትሆኑ አሌክስ ፍቅረኛ አዳምጠኝ፣ አንተ አታዳምጠኝም እንዴ?
አይ
ገበያው አንዴ ለምሳሌ የአሌክስ ፍቅረኛ ብትኖር አሌክስ ለአንተ ጓደኝነትን ታማኝ ሆኖ ምናምን ማለት ነው። ከዛ ያቺ ሴት መታ ያንተ ሴት አሌክስን ካሳሳተችው ሄዶ ሽጉር ያደርጋል። እንዲህ አይነት የሚሳሳቱ ወንዶች አሉ። አንዳንዶቹ ደግሞ መጥተው ውስጥ በጣም እኔ
አረ እንደዚህ አይቶ ወንድ የለም። አረ በኢየሱስ አረ በኢየሱስ ስም አንዳንድ ነው፣ አንዳንድ ነው እንጂ እኔ ይኸውልሽ ልንገርሽ፣ ቆይ አንዴ ስምኛ ቤታዮ ልንገርሽ አንድ ነገር።
እናቴ ትሞት አለ አለ። ምንም አንዳንድ
አብዛኛው ጊዜ ማለት ነው እንደውም ወንድ ልጅ ብለያይ እሱ እሷ ጋር አይሄድም በፍጹም። እንደውም ይሰድባታል። ጌታ ምስክሬ ነው የምልሽ። ወንድ ልጅ እንደዛ ነው።
እናንተ ጓደኞች ስማ
አብዛኛው ወንድ እንደዛ ነው። አንዳንድ ሰው ሊኖር ይችላል by the way።
ሴቷ የምትበቀለው በሱ ነው።
በዛ ነው ሴቷ ልጆ እኮ እሱን እኮ ነው የምልህ።
አዎ።
ሴት ልጆች
ግን አንዳንድ ጊዜ አንዳንድ ወንድ ሊኖር ይችላል።
ሴት ልጆች አላየህም ነው
እንዴ? አረ ወንድ ልጅ እኔ በኢየሱስ ስም
ወይኔ በኢየሱስ ክርስቶስ መረስ ጊዜ ጃኒ ወንድ ልጆች ላይ ሴት ልጆች አላይ አሁን ቆይ አልለቀውም። በወንድሙ ነው የምበቀለው።
በጓደኛው ነው እያለች ወንድሙንም ሽጉር፣ ጓደኛውንም ሽጉር፣ ያጎትየውንም ልጅ ሽጉር፣ ሶስቱ አንድ ላይ
ጌታ።
ባህሪያምን ታደርጋለች። ከዛ ስማ፣ እኔ ወንዶቹ እንደዛ ሲሆኑ ለምን ቆፍጠን ብለው ናሆሜ እኮ ጓደኛዬ ነው፣ ምን አይነት ባለጌ ነች፣ መጥቶ አንተ እቺ ልጅ ትቅርብ ወራዳ ናት ማይሉ ወንዶች አሉ። ሽጉር ያደርጉና አፋቸውን ዝግት ያደርጋሉ።
እየቀመሱ።
ችግሩ ታዲያ ከሴቶቹ ነው ማለት ነው፣ ከወንዱ አይደለም።
ሴቷን ባለጌ ናት፣ ወንዱም ባለጌ ነው።
እሱማ ሁለቱም ባለጌ ናቸው። ግን ዋናው መንስኤው ማን ነው ነው?
በምን ተጣላን
መንስኤው ማን ነው? አንቺ ነሽ ማለት ነው መንስኤው።
ዝማ ጃኒ ምን አልሽ?
ከዛ በምን ተጣላችሁ ከጓደኛ ጋር ሲባባሉ ወንድና ወንዱ በሴት ይባባላሉ። ወንድና ጓደኛ
በሴት አየህ፣ ሴት የላከው ሞት አይፈራም የተባለው ቃላቱ ለምንድን ነው? አየህ፣ በሴት ስለምትጣሉ።
አዎ፣ ወንድ ልጅማ በሴት አይጣላም።
እኔ ግን ማለት